ስለዚህ አኼራ ላይ የሚጠብቃቸውን ምን እንደሆነ ደግሞ ሲነግራቸው አላህ ምን ይላል? አኼራ ላይ የሚጠብቃቸው እንደ ሙእሚኖቹ እነሱ እንደሚሉት ከጀነት ከሙእሚኖቹ የባሰ ጀነት ሳይሆን የሚያጋጥማቸው يوم يكشف عن ساق ويدعون إلى السجود فلا يستطيعون خاشعة أبصارهم ترهقهم ذلة وقد كانوا يدعون إلى السجود وهم سالمون። አላህ ስብሓነሁ ወተዓላ ምን ይላል እዚህ ላይ? يوم يكشف عن ساق፣ يوم يكشف عن ساق። የቅያማ ቀን ማለት እኮ ቀን ነው። የቅያማ ቀን ማለት ረሐምከላህ፣ የቅያማ ቀን ቀን ነው። ያ ቀን ምን የሚሆንበት ነው? ምን አሉ በሌላ አባባል? فليأتوا بشركائهم إن كانوا صادقين يوم يكشف عن ساق። የዛን ቀን የቅያማ ቀን ይዘው ይምጡ አጋሮቻቸው። ወይም አላህ ስብሓነሁ ወተዓላ ምን እያለ ነው? يوم يكشف عن ساق ويدعون إلى السجود فلا يستطيعون። ከባት በሚገለጥበት ጊዜ፣ يوم ያ ቀን ማለት ቀን ነው። يكشف የሚገለጥበት ቀን ነው። عن ساق ከባት የሚገለጥበት ቀን ነው። ባት። ويدعون إلى السجود ወደ ስጁድ ይጠራሉ። እስቲ ኑ ስጁድ አድርጉ ይባላሉ። فلا يستطيعون አይችሉም ስጁድ ማድረግ። ዱንያ ላይ ስጁድ ያላረገ ሰው አኼራ ላይ በቃ በተጠራው መሰረት መጥቶ የሚደፋ ይመስላል? አይሆንም። ስገድ ሲባል እምቢ ያለ፣ አልሰግድም ያለ ሰው አኼራ ላይ ወደ ቅያማ ቀን ተሰብስበው ሰዎች ጥሪ ይጠራሉ። ምን አይነት ጥሪ? ويدعون إلى السجود ወደ ስጁድ ጥሪ ይደረግላቸዋል። እስቲ ስጁድ አድርጉ ሲባሉ ሁሉም ሙእሚኖች ስጁድ ሲያደርጉ እነሱ ግን አይችሉም። فلا يستطيعون አይችሉም። እብን ከሲር رحمه الله تعالى ምን ይላሉ? لما ذكر تعالى أن للمتقين عند ربهم جنات النعيم፣ አላህ ለሙተቂኖች ጸጋ የተሞላበትን ጀነት እንዳዘጋጀላቸው ከነገረን በኋላ بين متى ذلك كائن መቼ እንደሚሆን ነገረን ማለት ነው። وواقع መቼ እንደሚከሰት። فقال تعالى يوم يكشف عن ساق ويدعون إلى السجود فلا يستطيعون، يعني يوم القيامة የቅያማ ቀን፣ وما يكون فيه من الأهوال በዛ ቀን የሚሆነው የድንጋጤ፣ والزلازل والبلاء እንቅጥቃጤና የተለያዩ አደጋዎች አሉ። والامتحان والأمور العظام ፈተናዎች አሉ። ከባባድ የሆኑ ክስተቶች የቅያማ ቀን ይከሰታሉ ማለት ነው። وقد قال البخاري هاهنا ኢማም አልቡኻሪ رحمه الله تعالى ምን ይላሉ እዚህ ቦታ ላይ ከአቢ ሰዒድን አልኹድሪይ በተዘገበ ሐዲስ ማለት ነው። قال سمعت النبي صلى الله عليه وسلم يقول የአላህ መልእክተኛ ሲሉ ሰምቻቸዋለሁኛል። يكشف ربنا عن ساقه አላህ ስብሓንሁ ወተዓላ ጌታችን የቅያማ ቀን ከባቱ ይገልጣል። فيسجد له كل مؤمن ሙእሚኖች ሁሉ የዛን ጊዜ ለአላህ ስብሓንሁ ወተዓላ ስጁድ ይወርዳሉ። مؤمن ومؤمنة ሙእሚን የሆነ ወንድ ሙእሚን የሆነች ሴት ሁሉም የቅያማ ቀን ስጁድ ላይ ይደፋሉ። ويبقى من كان يسجد في الدنيا رياء وسمعة በዱንያ ላይ ለዩልኝ ለይስሙልኝ ብሎ ሰላት የሚሰግድ የሆነ ሰው ሁሉ በጠቅላላ ይቀራል። فيذهب ليسجد ሊሰግድ ይቀርባል ወይም ሊሰግድ ሲሞክር فيعود ظهره طبقا واحدا أو طبقا واحدا እንዳለ ወገቡ ቀጥ ብሎ የደረቀ እንጨት አይነት ይሆናል ማለት ነው። መጎንበስ አይችልም። ሁሉም ስጁድ ሲወርዱ እሱ ወገቡ ደርቆ ይቀራል። ስጁድ ላርግ ቢል ስጁድ ማድረግ አይችልም። وهذا الحديث مخرج في الصحيحين ይህ ሐዲስ በሰሒሕ አልቡኻሪ በሰሒሕ ሙስሊም የተዘገበ ነው ማለት ነው። ይሄ ማለት ታዲያ ምን ማለት ነው? ሌሎችም ሙፈሲሮች እንዳሉት የቅያማ ቀን በጣም የጭንቅና በጣም የክባድ የሆነ ቀን ነው ማለት ነው። የጭንቀት በጣም የሐዘን ቀን የሚሆንባቸው ሰዎች አሉ ማለት ነው። ويوم القيامة يوم كرب وشدة የጭንቀትና የአደጋ ወቅት ነው። ለዛ ነው ይሄ የተነገረው። يكشف عن ساق የሚለው ምን አሉ ሌሎቹ ደግሞ አይ ከአደጋው ብዛት ሰዎችን በጣም የሚያስጨንቅና እረፍት የሚነሳ ነው አሉ። ሁለቱም አንድ ላይ መሄድ ይችላል። ኢማሙ ሸውካኒ رحمه الله تعالى ምን ይላሉ? በእርግጥ የተለያዩ ሙፈሲሮች የተለያየ ንግግሮችን ተናግረዋል። ነገር ግን ከነቢዩ ሰለላሁ ዐለይሂ ወሰለም የመጣ ካለ የሌሎቹ ሁሉ ለብቻ ይቀመጣል፣ ወይ የሌሎቹ ሁሉ ወደ ዳር ይወጣል ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ወሁወ ሳዲቁል መስዱቅ፣ እውነተኛ ናቸው ነቢ ሰለላሁ ዐለይሂ ወሰለም። አላህ ለእውነተኝነታቸው መስክሮላቸዋል። የቅያማ ቀን አላህ ባቱን ይገልጻል፣ ባቱን ይገልጻል። ይሄ ከፍጡራን ጋር ምንም የሚያመሳስለው ነገር የለም። የአህል ሱና ወልጀማዓ ልዩ ባህሪያቸው ምንድን ነው? ስለ አላህ ስብሓነሁ ወተዓላ ባህሪ የተጠቀሰ ካለ እንዳመጣጡ መቀበል፣ ማዞር የለም፣ መቀየር የለም፣ ትርጉሙን ወደ ሌላ ማዞር የለም። አላህ ስብሓነሁ ወተዓላ ባለው መሰረት ተቀብለው ከነ ትርጉሙ አጽድቀው ያልፋሉ ማለት ነው። ምክንያቱም ስለ አላህ ስብሓነሁ ወተዓላ ሊነግረን የሚችለው ማን ነው? አላህ ብቻ ነው። ከመካከላችን ከዱንያ ከሰዎች መካከል አላህን ያየው ማንም የለም። ስለ አላህ ሊነግረን የሚችለው ማን ነው? አላህ ነው። ከአላህ ቀጥሎ ስለ አላህ ሊነግረን የሚችለው ማን ነው? ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። አላህ ስለ ራሱ በቁርአኑ የነገረን የውመ ዩክሸፉ አን ሳቂን ወዩድዓውነ ኢለ ስጁድ ፈላ የስተጢዑን። ዩክሸፉ አን ሳቂን ምን ማለት ነው? ወደ ቀኝ፣ ወደ ግራ፣ ወደ ላይ፣ ወደ ታች እንዳትል የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ነገሩን ማለት ነው። በነቢዩ ሰለላሁ ዐለይሂ ወሰለም የሚያምን የሆነ ሰው ይህን ተቀብሎ መሄድ ብቻ፣ ሙግት አያስፈልግም። አንተ እኔ ማን ነኝ? ከነቢ ሰለላሁ ዐለይሂ ወሰለም ሐዲስ ከመጣ በኋላ ይሄ አይደለም ብዬ የምከራከርበት ምክንያቱ ምንድን ነው? እኔ ጋር ችግር ካለ የራሴን ችግር ማስተካከል፣ የመቀበል ችግር ካለብኝ ማስተካከል፣ የሹብሃ ችግር ካለብኝ ማስተካከል ነው እንጂ ቁርአኑን የነቢ ሰለላሁ ዐለይሂ ወሰለምን ሐዲስ ለማዞር አልሞክርም። ምክንያቱም እኔ የአላህን ስብሓነሁ ወተዓላ መልእክት፣ የነቢ ሰለላሁ ዐለይሂ ወሰለም መልእክት እንድቀበል ነው የታዘዝኩት። آمنت بالله وبما جاء عن الله على مراد الله، آمنت برسول الله وبما جاء عن رسول الله على مراد رسول الله። እነሱ ባሉትና በፈለጉት መልኩ እንጂ አይ እኔ እነሱ ለማለት የፈለጉት ይህን አይደለም ብዬ ለማለት ማን ነኝ? ስለዚህ ይሄ ሊታወቅ ይገባል። ይሄ ደግሞ أئمة الحديث በጠቅላላ የተቀበሉት ነው ማለት። يوم يكشف عن ساق ويدعون إلى السجود فلا يستطيعون። ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? በሰሒህ ቡኻሪ በሰሒህ ሙስሊም የተዘገበ ሐዲስ ነው። يكشف ربنا عن ساقه፣ ጌታችን አላህ ስብሓነሁ ወተዓላ ባቱን ይገልጻል። فيسجد له كل مؤمن፣ የዛን ጊዜ ሙእሚኖች ሁሉ በጠቅላላ ለአላህ ስብሓነሁ ወተዓላ ይሰግዳሉ፣ ስጁድ ያደርጋሉ። ሙጅሪሞች፣ አስመሳዮች፣ ለሰው ብለው ለማሳየት ብለው የሚሰግዱ ሰዎች ሲቀሩ ማለት ነው። ሰው ሁሉ ሙእሚኖች ሁሉ ሲሰግዱ እነሱ ወገባቸው ደርቆ ይቀራሉ። ካፊሮቹ ወገባቸው ደርቆ ይቀራሉ። መጎንበስ አይችሉም ማለት ነው። አደገኛ ነው። በሰላት ላይ መቀለድ አያስፈልግም። يوم يكشف عن ساق ويدعون إلى السجود فلا يستطيعون። ታዲያ ሁሉም ሰግዶ እነሱ ብቻ መስገድ ሲያቅታቸው ምን ይሆናሉ? خاشعة أبصارهم ترهقهم ذلة። خاشعة أبصارهم ترهقهم ذلة أي في الدار الآخرة بإجرامهم وتكبرهم፣ በዱንያ ላይ በመኩራታቸው ሙጅሪም በመሆናቸው ምክንያት አኺራ ላይ ምን ይሆናሉ? فعوقبوا بنقيض ما كانوا عليه፣ እነሱ ካሰቡት በተቃራኒው አኺራ ላይ ይቀጣሉ ማለት ነው። ولما دعوا إلى السجود في الدنيا فامتنعوا منه፣ ወደ ስጁድ ሲጠሩ ሰላት ስገዱ ሲባሉ በዱንያ ላይ እምቢ አሉ። مع صحتهم وسلامتهم፣ ጤነኞች ናቸው፣ አካላቶቻቸው ሙሉ የተሟላ ነው። كذلك عوقبوا بعدم قدرتهم عليه في الآخرة፣ ልክ እንደዚሁ አኺራ ላይ ስጁድ ማድረግ እንዳይችሉ ያደርጋቸዋል አላህ ስብሓነሁ ወተዓላ። إذا تجلى الرب عز وجل فيسجد له المؤمنون፣ ሙእሚኖች ለሱ ይሰግዱለታል አላህ ስብሓነሁ ወተዓላ በተገለጸ ጊዜ ማለት ነው። ولا يستطيع أحد من الكافرين ولا المنافقين أن يسجد፣ ካፊሮችም ሙናፊቆችም ለአላህ ስብሓነሁ ወተዓላ መስገድ አይችሉም የዛን ጊዜ። بل يعود ظهر أحدهم طبقا واحدا كلما أراد أحدهم أن يسجد خر لقفاه عكس السجود። الله أكبر። ምን ይሆናሉ? ስጁድ ለማድረግ ይጠራሉ። ሁሉም ስጁድ ያደርጋል፣ እነሱ ወገባቸው ቀጥ ብሎ ይቀራል። እንዲያውም ስጁድ ለማድረግ በሚፈልጉበት ጊዜ ወገባቸው ከመድረቁ የተነሳ በግንባራቸው ሳይሆን በጀርባቸው ይደፋሉ። كما كانوا في الدنيا بخلاف ما عليه المؤمنون፣ በዱንያ ላይ ከሙእሚኖች በተቃራኒ እንደነበሩት ማለት ነው። በተቃራኒ እንደነበሩት ሙእሚኖች ሲጎነበሱ ስጁድ ሲያደርጉ ቀጥ ብለው ነበር የሚሄዱት፣ እነሱ ስጁድ አያደርጉም። አኺራ ላይም በዚሁ ይቀጣሉ ማለት ነው። ስጁድ ሊያደርጉ ሲሉ በጀርባቸው ይወድቃሉ። نعم።
ወደ ሰላት ሲጠሩ አልሰግድም በማለታቸው ማለት ነው። خاشعة أبصارهم አይናቸው የፈራች ሆና፣ ترهقهم ذلة ውርደት የተከናነቡ ውርደት የሸፈናቸው ሆኖ፣ وقد كانوا ነበሩ እኮ يدعون የሚጠሩ ነበሩ፣ إلى السجود ወደ ስጁድ ይጠሩ ነበር። ዱንያ ላይ ሆነው ኑ ስገዱ፣ ኑ ለአላህ ስገዱ እየተባሉ አንዳንድ ሰለፎች እንዳሉት حي على الصلاة ሲባል ወደ ሰላት ጥሪ ሲደረግላቸው አይመጡም ነበረ። وقد كانوا يدعون إلى السجود የሚለው እንዲሁም ዑለማዎች ምን ብለዋል? ሰውየው አዛን ሲሰማ ለሰላት መሄድ ዋጅብ እንደሆነ የሚያሳየን ነው። ሰላት ልጀማዓ ቀጥ ብሎ መስገድ እንዳለበት ማለት የሰላት ጥሪን ሰምቶ ከሰላት መቅረት የለበትም። وقد كانوا ነበሩ፣ يدعون የሚጠሩ ነበሩ፣ إلى السجود ወደ ስጁድ ይጠሩ ነበረ። وهم سالمون ጤነኛ ሆኖ ወገባቸው ደህና ሆኖ ጉልበታቸው ጤነኛ ሆኖ ሙሉ አካላታቸው ጤነኛ ሆኖ እምቢ አሉ፣ አልሰግድም አሉ። የቅያማ ቀን ይሄ ውርደት ያጋጥማቸዋል ማለት ነው። عن ساق የሚለው عن شدة الأمر ተብሏል፣ ሁሉም ተብሏል። ነገር ግን ትክክለኛው ትርጉም የነቢ ስ ላ ሰለም ትርጉም ነው። ያው ምንድነው እሱ? አላህ ስብሓነ ወተዓላ ባቱን ይገልጻል የቅያማ ቀን። ከዛ በኋላስ ሙእሚኖች ሁሉ ለአላህ ስጁድ ያደርጋሉ፣ አመፀኞች ብቻ ሲቀሩ ማለት ነው።